የመጣሁት ከጊንጪ ነው። ማለት ያው ከዚህ በፊት መጥቼ መስክሬ ያለው የምታውቁኝ ልትኖሩ ትችላላችሁ እዚህ ጉባኤ ውስጥ። እና እኔ ካንሰር፣ የደም ካንሰር ነበረብኝ። እና ያው በሐኪም ነው ሁሌ ክትትል ምኖር የነበረው። እና ያው መጀመሪያ በአካባቢ ላይ ባለው የግል ክሊኒክ ሄጄ ያው ምንም መፍትሄ ላገኝ አልቻልኩም። መድኃኒት ብቻ ነው የሚታዘዝልኝ። እና ያው ህመሜ ግን በየዕለቱ እየባሰ እንጂ እየተሻለኝ አልሄደም። እዛው የግል እንትን ክሊኒክ ወደ ሆስፒታል ጻፉልኝ። ያው መድኃኒትም አዘውልኝ እንደገና ወደ ሆስፒታል፣ ወደ አምቦ ሆስፒታል refer ተጻፈልኝ። እና አምቦ ሆስፒታል ያው የደም ምርመራ ክታ ያስለኛል፣ በጣም ያስለኛል። እና ሰውነቴ በቃ በየቀኑ እየቀነሰ ነው የሚሄደው። በቃ ራሴን እስከምጠላ ድረስ ነው ሰውነቴ ሁሉ የሚያስጠላኝ ማለት ነው። እና ያው ወደ አምቦ ሆስፒታል refer ተባልኩኝ። እዛ ያው ሁሉንም ምርመራ ከተደረገልኝ በኋላ ያው ነጭ የደም ሴል በጣም በዝቷል እና ቀዩ አንሷልና ወደ ጳውሎስ refer ተባልኩኝ። ሆስፒታል፣ አምቦ ሆስፒታል ማለት ነው። ከዛ እዚህ ጳውሎስ መጣሁኝ። እዚህም በቃ የተለያዩ ምርመራ ከተደረገልኝ በኋላ ያው ወደ ጥቁር አንበሳ፣ ያው የካንሰር ሕክምና እዛ ነው እና ወደ ጥቁር አንበሳ refer ተባልኩ። እዛ በቃ ብዙ ፈተና አለው። ያው በየቀኑ መመላለስ ነው። ዛሬ ደም፣ ነገ ውጤት። ከክፍለ ሀገር ነው የምመላለሰው። በዛ ላይ ችዬ አልሄድ። በቃ እሱ ባለቤቴ ከኔ ጋር ይመላለሳል። በጣም በቃ ሰለቸው። እኔ እነሱ ሳይሰለቹኝ እኔ በቃ በጣም ተስፋ ቆረጥኩ። ችዬ አልሄድም። በዛ ላይ በጣም ድካም አለ፣ ምግብ አልወስድም። እና ያው እዛ ሆስፒታል ያው ከብዙ ምርመራ በኋላ ያው የደም ካንሰር እንደሆነ ተነገረኝ። እና ያው ሕክምና ጀመርኩ። በየሳምንቱ ያው እስኪሻሻል በየሳምንቱ መድኃኒት ከጀመርኩ በኋላ በየሳምንቱ ቀጠሮ ነው። በየሳምንቱ እየመጣሁ እታያለሁ። ያው እየተሻሻለ ሲሄድ በ15 ቀን እንደዛው በወር፣ ከዛ በየ2 ወሩ ክትትል ጀመርኩ። ያው እሱ ያው ባለቤቴ ቆይቷል ካመነ፣ እኔ ግን በእምነት ብዙም አይደለሁም፣ አላመንኩም እና በቅርብ ነው ያመንኩት። እና ያው ቻይናሎች ግን እንከታተላለን፣ Jesus TV እንከታተላለን። አያለውኝ ቁጭ ብዬ በቃ ሰዎች ሲፈወሱ ምን ሲሉ፣ አሁን አንቺ አትቀኝም እንደ እነዚህ የሚድኑትን ሰዎች እያየሽ ይለኛል እሱ። አይ በቃ እግዚአብሔር ለእኔም ቀን አለው፣ ሰው አይቼ ሳይሆን እሱ ያለ ቀን እኔም እድናለሁኝ እለውና በቃ ዝም እላለሁ፣ አያለው። መጨረሻ ለ5,000 ሰዎች በሚጸለይበት ጊዜ ማለት ግንቦት እንዲህ 26 አካባቢ ይመስለኛል መጣን። እዚህ ቀጠሮ ይዘን አድረን ተጸለየልኝ። ያው ለካንሰር ለHIV ምናምን ጸሎት ነበረ እና በሚጸለይበት ጊዜ ያው ወደኩ ይመስለኛል እና ያው እዛ ጋ ነው ራሴን ያየሁት። እንደዚህም አልነበረም ይሄ አዳራሽ የዛኔ። ከዛ ያው በዘይትም ሲባል ዘይትም አገኘው። ከዛ ገብቼ በቃ መድኃኒቱን አቆምኩኝ። ሁሌ መድኃኒት ማታ ማታ የግድ አራት አራት ነው የምወስደው፣ መቋረጥ የለበትም። ከዚህ ከገባ በኋላ በቃ መድኃኒቱን አቆምኩኝ ራሴ እና ምንም ያው ግን በቀጠሮዬ ጊዜ የሄድኩት ታያለው። በቃ የተሻለ ነው ውጤቴ። በቃ በርቺ ይለኛል ሐኪሙ፣ በደንብ ተከታተይ ደህና ነሽ አንቺ ይለኛል። እና እኔ ግን መድኃኒቱን አቁሜያለሁ። በአጋጣሚ ሆኖ እኛ አካባቢ ግርግር ነው ጊንጪ ላይ እና በቀጠሮዬ ሰዓት መኪና የለም፣ መንገድ ዝግ ነው። እና በቃ እግዚአብሔር ምክንያት ነው እንደውም ይሄን ሕክምና ማቆም አለብኝ ብዬ ተውኩኝ። ከዛ በቃ እንዲሁ በግል ሐኪም ቤት ለምን ሄጄ አልታይም ብዬ ግል ክሊኒክ ተመረመርኩ። እንዲሁ ማለት ያ ከጥቁር አንበሳ የተሰጠኝን result ይዤ እዛ ተመረመርኩ። ውጤት ሲሰጡኝ እስቲ የ normal ሰውና እንዴት ነው እስቲ አሁን የኔ ውጤት normal ነው እንዴት ነው ብዬ ሲስተሯን ጠየቅኳት። እና አየችና እንደ አንቺ በቃ ትክክል ነው፣ normal ነው፣ ደምሽ normal ነው አለችኝ። በቃ ከዛ ሕክምና ለምን አስፈለገኝ? በቃ እግዚአብሔር ዋጋ ሳይከፈልለት ያድን የለ ብዬ ተውኩኝ። እና በቃ ሁለት ልጆች አሉን። መጀመሪያ አንድ ሴት አንድ ወንድ፣ እና ይፈልጋሉ ልጆቼም ልጅ እንዲህ በቴሌቪዥን ሲያዩ ለምን አትወልጂም ይሉኛል። ከዛ በቃ መውለድ አለብኝ፣ እግዚአብሔር ይችላል ሁሉንም ብዬ ያው መድኃኒቱንም ሕክምናውንም ትቻለሁ። በቃ አረገዝኩኝ እና በቃ ያው ጤነኛ ነኝ። እጄ እንትን ምንድን ነው አልትራሳውንድ 5 ወር ምናምን ሆኜ አልትራሳውንድ ተነስቼ ስታይ በቃ ጤነኛ ልጅ ነው። በቃ ያለ ምንም እንትን። እንደገና ደግሞ እዚህ ራሱ ድጋሜ ላይ talk show ላይ በጠረጴዛ ዙሪያ ተጠርቼ መጥቼ እዛም ውይይት አድርገን ነበር። እርጉዝ ነኝ በዛን ሰዓት፣ የ5 ወር ምናምን ሆኜ ነው የመጣሁት እዚህ።
እልልታ ጭብጨባ ለኢየሱስ ይሁን። አንድ ጥያቄ አለኝ አንቺን የምጠይቀው። ያው በምስክርነታችን ሁሉ እግዚአብሔር ዶክተሮችን የሚሰጠው ራሱ እግዚአብሔር ነው። ጥበብን የሚሰጠው ራሱ እግዚአብሔር ነው። ያው በምስክርነት ዙሪያ ላይ እናገራለሁ። አገልጋዮችም ይህንን አጥብቀው እንደሚከተሉ አምናለሁ። የነሱን ስራ ማጣጣሉ ለኛ ኢመንፈሳዊነት ነው። ይጥራሉ፣ ትሪት ያደርጋሉ፣ ኢየሱስ ደግሞ ይፈውሳል። አሜን ነው። ስለዚህ ተመርምረሽ ነፃ ተብለሽ አብቅቶ ካንሰሩ የደም ካንሰር ከውስጥሽ ወጥቶ ልጅ ወለድሽ።
አዎ።
ልጅ የወለድሽው ከደሙ ካንሰር ነፃ ከተባልሽ በኋላ ነው።
አዎ፣ ከተባልኩ በኋላ ነው። መጀመሪያማ በቃ ተስፋ ቆርጫለሁ፣ ልጅም አልወልድም፣ በቃ ለመኖር ራሱ በቃ መች ትሞታለች ተብዬ ነው የምጠበቀው። በጣም የመጨረሻ በቃ ሰውነቴ ምንም የለም። 5 ደቂቃ እንዲህ ተራምጄ መሄድ አልችልም። በጣም ይደክመኛል። እንኳን አይደለም ልጅ መውለድ ለመኖር ራሱ በቃ በጣም ነው የምጠበቀው። በጣም ያዝናሉ በቃ ቤተሰቦች።
በስንት ዓመተ ምህረት ነው ጥሪ የተደረገላት?
2009 እዚህ ነው።
Interview የተደረግሽው talk show?
2010።
2010።
2010።
ካንሰር አለብሽ የተባልሽ በስንት ዓመተ ምህረት ነው?
2006 እንደዚህ አካባቢ።
2006። በስንት ዓመተ ምህረት ጸለይኩልሽ?
በ2009 ግንቦት 26።
በዛ ጊዜ የተደረገው ጥሪ እዚህ ምን ነበር?
እዚህ ለህሙማኖች ለ5,000 ሰዎች ይጸለይ ነበር። ለ5,000 ህሙማን ማለት ነው።
ታማሚዎች።
ታማሚዎች።
ሰው እዚህ ይጸለይ ነበረ። ስጸልይ ምን ሆንሽ?
ወደቅኩ።
ምን እንደሆንሽ አታውቂም።
ምን እንደሆንኩ አላውቅም። ብቻ እዛ ጋር ተኝቼ ራሴን አገኘው። ራሴን ሳቅ ማለት ነው።
አንቺ ብቻ ነሽ ወይስ ብዙዎች ተኝተው ነበር?
ብዙዎች ናቸው፣ ብዙ ናቸው
የወደቁት። ደም ካንሰር እንዳለብሽ የነገረሽ ሕክምና ቦታ የት ነው?
ጥቁር አንበሳ ሆስፒታል።
So በ2000 chemo አልወሰድሽም?
Chemo አልወሰድኩም። መድኃኒት ነው የምወስደው። የሚዋጥ መድኃኒት አለ። አራት አራት ፍሬ ነው የሚዋጠው።
በዛ ጊዜ?
አዎ፣ በየቀኑ አይቋረጥም። ማታ ማታ አራት አራት ፍሬ።
በዛ ጊዜ?
አዎ።
ያኔ የታመምሽ ሰዓት ማለት ነው።
አዎ።
So በ2009 መጣሽ ግንቦት ወር።
አዎ።
ለህሙማን ጸሎት በሚደረግበት ጊዜ የደም ካንሰር እንዳለብሽ ተረጋግጧል።
አዎ። አዎ፣ በደንብ።
ያኔ እቺ ወንድ ነው ሴት ነው?
ወንድ ነው።
ልብሱን ቀይሩለት ከለሩን። እሺ፣ ያኔ ስትመጪ የደም ካንሰር ተብሎ ስትመጪ ሰውነትሽ ላይ የታዩ ምልክቶች ነበሩ?
ሰውነቴ በቃ በጣም ይቀንሳል እንጂ ሌላ ምልክት የለም። ሰው በጣም ነው የምከሳው በየዕለቱ።
በየዕለቱ።
አዎ፣ እና በቃ ይደክመኛል። እንደ 5 ደቂቃ መንገድ ችዬ አልሄድም። እና ምግብ ሁሉ ተስፋ ቆርጧል።
ቤተሰብ ተስፋ ቆርጦ ነበር።
አዎ።
ዶክተሮች የተቻላቸውን ያህል ሊረዱሽ ሞክረው ነበር፣ ግን አልቻሉ።
ሞክረዋል። አዎ። አልተቻለም። አዎ። ለእግዚአብሔር ግን ይቻላል።
Okay። ልጅ እንደምትወልጂ አታውቂም ነበር። ቤተሰብ ሁሉ ተስፋ ቆርጧል በደም ካንሰር።
አዎ፣ ሁሉ ተስፋ ቆርጧል። በቃ በጣም ደግሞ ከሐኪም ቤት በቃ መውለድ እንደማይቻል ሁሌ ይነገረኛል። በቀጠሮ ሰዓት አዎ፣ መውለድ እንደማይቻል በቃ በጥንቃቄ ነው የሚነገረው።
ካንሰር ያለበት ሰው።
እና እኔ ግን በቃ እግዚአብሔር እንደሚችል ስለማውቅ ያው ጤነኛ ልጅ ወለድኩ።
ከካንሰር ነፃ ከተባለች አሁን 2 አመቱ ነው። 2 አመት በቃ።
2 አመት ከ4 ወር።
አዎ፣ 2 አመት ከ4 ወር ምናምን በቃ።
ምን ለውጥ አየህባት?
እንዴ በቃ ወፈረች። ከዛም በኋላ እኔ እንደውም ቀንሽ እያልኳት ነበረ። በጣም ወፈረች። መጀመሪያ ቢያንስ
ማንን አይታ ትቅጠን? ወገኖቼ የደም ካንሰር ቀላል አይደለም። የደም ካንሰርን ፈውሶ ይኸው የልጅ እናት ያደረጋት የናዝሬቱ ኢየሱስ ክርስቶስ ያንስበታል፣ ያንስበታል። ሃሌሉያ።
አሜን አሜን። እግዚአብሔር ሁሉን ይችላል፣ ዋጋ ሳይከፈልለት እግዚአብሔር ሰው ለሞት ሲጠብቀኝ እግዚአብሔር ይኸው ልጅ ሰጥቶኝ እንደውም ሁለተኛ ህይወት አኖረኝ። እግዚአብሔርን አመስግኑልኝ።
አሜን። ካንሰር በሽታ ቀላል አይደለም። የደም ካንሰር by the way ካንሰር ብቻ አይደለም፣ ሁሉም በሽታ ቀላል አይደለም። ግን የደም ካንሰር ደግሞ ሙሉ ለሙሉ ተስፋ የሚያስቆርጥ ነው። ታምኚ ነበረ በዛ ውስጥ ጌታ እንደሚፈውስሽ?
አዎ አምናለሁ። በፊት ያው ጠንካራ አልነበርኩም እኔ ያው በእምነትም ብዙ ስላልቆየው በቃ ከእሱ ጋር ሁሌ እንጣላለን በእምነት። እሱ ቆይቷል ካመነ።
አዎ።
እና ግን በቃ ሳይ ቻይናሎችን አያለው በቃ አመንኩኝ፣ እንደሚፈውሰኝ አመንኩ።
ጠነከርሽ።
አዎ ጠነከርኩ። ሐኪም ቤትም በሚሄድበት ጊዜ ሁሌ በቃ በሚሄድበት ሰዓት ለውጥ ነው፣ በቃ በርቺ ይሉኛል ዶክተሮቹ። በቃ አንቺ በጣም መድኃኒትሽን እየተከታተልሽ ነውና ለውጥ አለሽ በርቺ ይሉኛል።
አንቺ ግን ምንም የምትወስጂው ነገር የለም።
እኔ ምንም ወስደው ነገር የለም።
ኢየሱስን ነው የወሰድሽው።
አዎ በቃ እሱ እንደሚፈውሰኝ አዎ እምነት አለኝ እና መድኃኒትም ዝም ብሎ ነው ያው እግዚአብሔር ዶክተሮችም እግዚአብሔር ሲጨመርበት ነው መድኃኒትም እና እግዚአብሔር ረዳኝ። ከሞት ወደ ህይወት ነው ያሸጋገረኝ። እግዚአብሔርን አመስግኑልኝ።
አሜን። ሰዎች ነፃ ሳይባሉ ማስረጃ ሳይኖራቸው ምንም አይነት የሕክምና ነገሮችን እንዲያቆሙ አንፈቅድምም አናስተምርምም። ለምን? የኛ ኢየሱስ በግርግር የሚሰራ አምላክ አይደለም። ብቻውን በተራራው ራስ ላይ መታየት የሚፈልግ ነው። አሜን ነው ወይ? ክብር ሁሉ ለኢየሱስ ይሁን። አሁን ከደም ካንሰር ነፃ ወጥተሽ ከወለድሽ 9 ወርሽ ነው።
10ኛ ወር።
10ኛ ወርሽ ነው። ምንም ታመሽ አታውቂም።
ምንም ነገር
ትበያለሽ፣ ትጠጫለሽ፣ ትሰሪያለሽ።
እንደፈለኩ ገጠር መንገድ ራሱ በእግሬ ሄዳለሁ። 5 ደቂቃ ማልሄደው የፈለኩበት የፈለኩትን ሰርቼ እግዚአብሔር ይመስገን።
እግዚአብሔር ይባረክ። ይኸው ዛሬ ብዙ እንግዲህ የመጡብኝ እንግዶች አሉ ለዚህ አገልግሎት ታመው የጌታን ፊት የሚፈልጉ። እንደው ምንድን ነው የምትመክሪያቸው? ሐሳብሽን ሰብስበሽ።
አዎ፣ እኔ የምመክራቸው እግዚአብሔርን በንጹህ ልብ በእምነት በቃ ልባችን ካመነ እግዚአብሔር የማይችለው ነገር የለም እና እግዚአብሔር ምንም አይነት ዋጋ አያስከፍልም። በሐኪም ቤት የምንጨርሰው ገንዘባችንን ምንም ሳናወጣ ልባችንን ብቻ ንጹህ ካደረግን እግዚአብሔር ከእስራታችን ይፈታናል። እግዚአብሔር ሁሉን ይችላል እና እግዚአብሔርን በንጹህ ልባቸው እንዲያምኑ እዚህ መጥተው ይሄንን ቻይና ለሚያዩ ደግሞ እዚህ መጥተው እንዲያምኑ ከችግራቸው እንዲፈቱ ይሄንን እመክራለሁ እኔ።
እግዚአብሔር ይባረክ።